ኪራ በቤት ሰራተኛዋ በጽናት ፍቅር ክንፍ ብሏል። ግን ደግሞ ራሱን በይሉኝታ አጥሮታል። ለምን እንዴት እኔ ሰራተኛ ፈቅራለሁ እያለ ጽናት ጽናት ለምንድን ነው ከውስጥ የማትወጪው እያለም እየጮኸ ይገኛል። ጽናትም ታፈቅረዋለች። ግን ራሷን የሚያሳምነችው የቤት ሰራተኛ እንዴት ኪራን የራሴ ማድረግ እችላለሁ፣ ስለዚህ አርፈሽ ተቀመጪ ጽናት እያለች ራሷን ትቆጣለች። ኪራ ደግሞ በጣም ይወዳታል። ቤቲን አይወዳትም። ለቤቲ ምንም ቦታ የለውም። ልቡ ከጽናት ጋር እንደሆነ በተደጋጋሚ ለራሱ ይናገራል። ግን ደግሞ በይሉኝታ ስለታፈነ እንዴት አድርጎ ለጽናት ፍቅሩን ይግለጽላት? ግን ከናሆሜ ጋር በተገናኙ ቁጥር የሚሰማው ስሜት የእብደት ነው። በቃ አሁን ግን በቃ surprise አለኝ በማለት ናሆሜ ለኪራ ነገረው። ኪራ ደግሞ ምንድን ነው surprise ኡ በማለት ጠየቀ። ከዛም አይ አይነገርም ሲለው ንገረኝ ብያለ ቢጨቃጨቅም ናሆሜ ለኪራ ሊነግረው አልቻለም። ከዛም ላገባ ነው አለው። እኮ ማንነት ማነች የምታገባ ሲልም ሊነግረው አልቻለም ማንነቷን። ከዛ ብቻውን ጊዜ ወስዶ ተቀመጠና እንዴ እየቀለደ ይሄ ልጅ ጉድ እንዳይሰራኝ surprise እያለ መርዶ እንዳያሰማኝ በማለት ፈራ። ጽናትን አግብቶ surprise ያለው ጽናትን መስሎት ታየው እና ናሆም ደግሞ የሁሌ ነው። አሁን ግን ወደ መራዊት ያዘመመ ይመስላል። ያሳዝናል። ጽናት ጋር በመሄድ እውነቱን ንገሪ፣ ምንም ነገር እንዳትደብቂ እያለ ነበርና ኪራ እናሆም ጋር ያላችሁ ግንኙነት ምንድን ነው ሲላትም የአረብ ሀገሩን ነገረችው። ሚስኪን ጽናት ምግብ ፈልገ ነው ምን ሆነህ ነው እያለች ብዙ ነገር ትላለች። እሱ ግን ምንም ፈልጎ ሳይሆን ናሆሜና ጽናት ጋር ያለውን ግንኙነት እውነቱን ማወቅ ይፈልጋል። ጽናትና ናሆም ደግሞ የሚገናኙት በአረብ ሀገር እልክሻለሁ እያለ ነው። እሱ ቢፈልጋትም እሷ ፍላጎት የላትም። እናም ናሆሜ ከሴቶች ስር አይጠራም። አሁን ሁለቱንም እቤት ውስጥ ይፈልጋል። ከማንኛው ጋር እንደሚሆን ግራ ተጋብቶታል። ቤቲ ደግሞ እንግዲህ በቅናት ጭርጭር እያለች ያው የተለመደ መርዝ ምላሷን ከጽናት ላይ እየረጨች ትገኛለች። ጽኑ ደግሞ በጭራሽ ከበራትላትም አሁንማ ቀጠል እያረገቻት ነው ያለችው። አይገርምም? ውጭ ሀገር እንሄዳለን አግባይ በማለት ኪራን ጠየቃቸው። ኪራ ደግሞ ሙድ እየያዛችሁብኝ ነው እያለም ነበረ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ሰላማችሁ ይብዛልኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ። ከባለፈው የቀጠለ ጽናት ይዘን መጥተናል ማለት ነው። እንግዲህ ኪራ ጽናትን በጣም በጣም ከመውደዱ አንጻር ግን ደግሞ አንዳንድ ጊዜ ይሉኝታ የሚባል ነገር፣ ሰው ምን ይለኛል የሚባል ነገር ራስን ይገላል፣ በጣም ይከብዳል ማለት ነው። እና ይሄ ነገር ሁሉም ጋር የሚታይ ነገር አለ። ግን ኑሮን ስንኖር ለሰው ብለን ሳይሆን ለራሳችን መሆን አለበት። ኪራ ጽናትን በጣም ይወዳታል። ከምንም በላይ ይወዳታል። ግን ደግሞ ለራሱ ያሳመነው ምንድን ነው? እንዴት ከሰራተኛ ፍቅር ይዘኛል? ሰውስ ምን ይለኛል? አሁን ለእሷ ፍቅሬንስ ብገልጽላት እምቢ ብትለኝስ? ያደረግኩባት ነገር በሙሉ ከባድ ነው። አሁን ደግሞ እምቢ ብትለኝ ምንድን ነው የሚበቃኝ እያለ ይናደዳል። ራሱን ይጠይቃል። ምግብ አይበላም። ወደ ውጭ ከሰው ጋር መገናኘት አይፈልግም። በቃ አላደል ብቻውን ብቻ ይሰቃያል። ቤቲ ደግሞ ይህን በማስተዋል በቃ ያላት ችግር ጽናት ላይ በጣም በጣም ከምንም በላይ ከባድ ነው። እናም ምንድን ነው በየጊዜው በቃ እየመጣች ጽናትን መጥፎ ንግግር ትናገራታለች። ጽናት ግን አሁን ላይ ጠንክራለች። በእሷ ንግግር አትሰበርም። ናሆሚና ኪራ ትልቅ ክፍተት እየተፈጠረባቸው ነው ያለው በራሳቸው ማለት ነው። ምክንያቱም ናሆም ጽናትን ይፈልጋል እና ግን ደግሞ ቢሆንም ያው እየዋሻት ለማጥመድ አላደል አረብ ሀገር ልክሻለሁ፣ እዚህ ቦታ ልክሻለሁ፣ እንደዚህ ልሻለሁ እያለ ከጎኗ የሆነ መስሎ ለማጥፈንት ይፈልጋል። እሷ ግን የዋህ ያንን አረብ ሀገር የሚለው ብቻ ነው ይታያት። እናም ገንዘቧ ኪራ ናሆሜ ጋር እንደቀረ መረዋም ደግሞ አሁን ላይ ለጽናት ታስብላታለች። ናሆምም ኪራም እንዲሁም ደግሞ ቤቲ ይህን ነገር ማወቅ አለባቸው። ሌሎቹ ምንም አይሉም። ቤቲ ግን ትንሽ የምታስቸግር ይመስለኛል። የጽናትን አባት ተባብረን ማሳከም አለብን እያለች ራሷን ትጠይቃለች። የራሷን ህመም ትታ ማለት ነው። እናም እንግዲህ በነገራችን ላይ መራዊት በጣም ደስ የምትል ልጅና አስተዋይ ልጅ እንዲሁም ደግሞ ቀና ልብ ያላት ናት። በመጣች ቁጥር ቤቲ የምትዘልፈው ጽናትን ብቻ ሳይሆን መራዊትንም ነው። እንዳውም ድግርሽን የተመረቅሽው በነገር ነው በነገረኝነት ነው እያላት ነበረ ነሃሜ። እንግዲህ ቤቲ እውነቷንም ውሸቷንም አላውቅም፣ አጎቴ ለሊት ደውሎ ውጭ ሀገር ወስድሻለሁ በማለት የውጭ ቪዛ ሊያሰራልኝ ነውና እንጋባ በማለት በሌሊቱ ከነ ኪራ ቤት ብቅ አለች። ኪራም ብቻውን ቁጭ ባለበት ሰዓት እንዴት መጣሽ እስከ ማለት ድረስ ደረሰ። ከዛም እንዴ መጣሁ በቃ እንዳውም surprise ላደርግህ ነው አለችው። ምንድን ነው surprise ኡ አላት። የእውነት ትደሰትበታለህ ስትለውም እንዴት በዚህ በሌሊት መጣት ሲላትም በቃ መምጣት ስላለብኝ እኔ እናንተ መጋባት አለብኝ አለችው። እሱ ደግሞ እንዴ ምን እየሆንሽ ነው አላት። ከዛም ምን ሆናለሁ እንዴ እንጋባ እንጋባ መጋባት አለብን በቃ። ስለዚህ አጎቴ ሌሊት ደውሎ ውጭ ሊወስደን ስለሆነ ግዴታ ቢያንስ የጋብቻ ፊርማ መኖር አለበት ስል ማሰራት አለብን የጋብቻ ሰርቲፊኬት አለችው ማለት ነው። የቀለድሽ ነው አላት። ምንድነው surprise ኡ ንገሪኝ ሲላትም መጋባት አለብን የሚለውን አስቀድማ አልነገረችውም ነበር። Surprise አንተ ሳኮን ራስህ ነው ይህን surprise ስትሰማ የኔ ቆንጆ አግቢኝ የምትለኝ አለችው። ምንድን ነው እሱ አላት። ይህንን እጅሽን ገትቼ የማገባበትን surprise መስማት እፈልጋለሁ ሲላትም አጎቴ ውጭ ሊወስደን ነው በቃ ዛሬ ደውሎ አጎቴ መምጣት አለብሽ አለኝ። ስለዚህ ይህ ነገር ቶሎ መፋጠን አለበት አለችው። ከዛም ኪራ ምን እያልሽ ነው አላት። እንዴ አገባሻለሁ ስትለኝ አልነበር እንዴ ያ ሁሉ ጋጋታ የት ሄዳለችው? እኔ ራስሽ አልሽ እንጂ አገባሻለሁ የሚለው ነገር ከቃል አልወጣም። ግን ከሆነም ደግሞ አላገባሽም አላልኩም። ጊዜ መኖር አለበት። ለእኔና ላንቺ ጋብቻ ጊዜ ይወስድብናል አላት። ከዛም ተናደደች። ምን ሆነህ ነው? ጤነኛ አይደለም? እንጋባ ውጭ ሀገር ልንሄድ ነው እኮ እያልኩ ነው አለችው። ከዛም ቢሆንም ይህን ነገር እናስብበት በማለት ጊዜ ሰጣት። ተናደደች። ግን አስብበት አስብበት ሀሳብ አያስፈልገውም እንዳውም አለችው። ላስብበት ብዬሻለሁ አላት። ከዛም እየተጨቃጨቁ እያለ ያቺ ገረድ ቁርስ አልሰራችልም እንዴ አለችው። አረ በልቻለሁ አላት። ምን ላድርግ ክስት ብለሃል በቃ ያውዱ ፍቅረኛዬ በቃ እንደዚህ ክስት ሲል አልወድም ምናምን እያለች ማሽቃበጥ ጀመረች። የእሷ ቅናት ዛሬ ደግሞ ሾርባ ተሰርታ ወይ ጉድ! መላጣ ነው የመሰለው ማለት ነው። መላጣ ታውቃላችሁ። ይሄ ሁሉ የቅናቷ ብዛት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ ጽናትን ሄዳ ሰደበቻት። እዛ ቁጭ እንዳሉ ናሆም መጣ። ቤቲና ኪራ እየተጨቃጨቁ ያንቺ ጭቅጭቅ ነው ያሰለቸኝ እያለ ኪራ ከዛ ምን ሆናችሁ ነው ሲላት ንገረው እንጂ surprise ኡ አለችው። የምንድን ነው ምንድን ነው ሲላትም የምን surprise ነው ስትለው አጎቴ ወደ ውጭ ሀገር ሊልከን ነው በቃ ሊወስደን ነውና ሰርቲፊኬት የጋብቻ ወረቀት ማሰራት አለብን አለችው። ናሆሚም በቃ ተይው እሱ እንደዛ አይነት ፍላጎት እንደሌለው ታውቂያለሽ፣ እኔ ጋር እንሄድ አላት። እኔና አንቺ ተጋብተን ከዛ በኋላ ትወስጀዋለች ሲላት አንተ ለምታወራው ልከት ይኖርህ ምን እያልክ ነው አለችው።
የምሬን ነው፣ ኪራ አልሄድም ካለ እኔና አንቺ ተጋብተን እንሄዳለን አላት። ከዛም ተናደደች። ጽናት አለችበት ቦታ ሄደች kitchen። ጽናትን ከፍ ዝቅ አድርጋ ይሄ የተለመደውን መርዝ ምላሷን ረጨችባት። ከዛም ዛሬ ግን ጽናት ልክ ልኳን ነገረቻት። ተቃጥላ ወጣች። ያሳዝናል። መሮ ደግሞ ለናሆሚ ብዙ ነገር እያወራችው ነበረ። ናሆሚም በእሷ ተመስጦ አንቺ እኮ ቆንጆ ሴትና ለየት ያልሽ ሴት ነሽ፣ ስለዚህ እያለ ሲላትም ፍቅረኛለሽ አላት። ጓደኛለኝ አለችው። ማለት እንዴ ለምሳሌ አንተ ጓደኛዬ ነህ አለችው። እንደዛ ማለት አይደለም አላት። በሆነ ባልሆነው ማወቅ ይፈልጋል። ጽናትንም ጠየቃት። እኔ ምልሽ መሮ ጓደኛ አላት ፍቅረኛ አላት ሲላትም እኔ አላቅም፣ ግን እስከ ዛሬ ስለ እሱ ስናወራ በቃ ሳናስበው ሌላ ቦታ ሌላ ወሬ ውስጥ እንገባለን አላቅም አለችው። ኪራ እንግዲህ ይሄ ጽናትና ናሆሜ ሲያወሩ ተናዶ ይሄ ነበር surprise ኡ አለ። መጀመሪያ ግን ጽናትን kitchen ገብቶ ጠየቃት። እውነቱን ከናሆሜ ጋር ያለሽን ግንኙነት ምንም ሳትደብቂ እንድትነግሪኝ እፈልጋለሁ አላት። እሷ ደግሞ ምን ሆነህ ነው? ቁርስ ፈልገህ ነው? ርቦህ ነው? በቃ ምን ፈልገህ ነው አለች። እሱ ደግሞ ምንም ፈልጌ አይደለም አላት። ምግቡን እንደሆን በ15 ደቂቃ ውስጥ አደርሰዋለሁ አለችው። በ15 ደቂቃ ውስጥ የደረሰ ምግብ ነው እንደምንበላው አለ። እንደዛ ማለት አይደለም ግን ይዘጋጃል፣ ደርሷል፣ ትንሽ ነው የቀረው ለማለት ነው አለችው። እሱ አይደለም እባክሽ አላት። እና ምንድን ነው አለችው። በጣም ተጨናነቀች። ምን ፈልገ ነው አሞሃል እንደ አለችው። ካመመኝማ ቆየውኝ አላት። ምን ነው እና ታዲያ ሐኪም ቤት አትሄድም አለችው። ከሐኪም ቤት ይልቅ አንቺ የምታክምኝ እውነቱን ከነገርሽኝ የምታከም ይመስለኛል አላት። ምንድን ነው ዛሬ እያወራ ያለውን ነገር አውቀኋል? ኪራ ምን ልታደርገኝ ነው አለችው። ማለት ምንም አላደርግሽም፣ አንቺና ናሆሜን ያለውን ግንኙነት ምንድን ነው ብሎ ጠየቃት። ምንም ግንኙነት የለም፣ አረብ ሀገር ልሄድ በማለቴ ሳልነግረ ስለቀረው ይቅርታ፣ ከዛ ውጭ ሌላ ነገር የለም አለችው። አሁንም ለመጨረሻ ልጠይቅሽ ንገሪኝ እውነታውን አላት። ምንም ነገር የለም ስትለው ከናኦሚ ጋር ሌላ ነገር ባይኖርሽ ነው የሚሻለው፣ አለዛ ትልቅ ችግር ውስጥ ትገቢያለሽ አላት። ከዛም እንደ ምን እያለ ነው ይሄ ልጅ እያለች እሱም በቃ ሳይወዳ ይሁ እንደሚወዳትም ሳይገልጽላት ሄደ። ቀጣውን part ይዘን እንመጣለን። Subscribe እያደረጋችሁ።